ስግው ቃል ፈጣሪ ነው ይባላል። ፍጡር ስጋን ስለተዋሃደ ፍጡር ስጋን ተዋህዳልና ፍጡር ነህ ግን አይባልም። ፍጡር ስጋን ቢዋሃድም የሚባለው ፈጣሪ ነው። ለምን? ፍጡር ስጋን የተዋሃደው ቃል ነው እንጂ ስጋ እኔ ቃልን ልዋሃድና የቃልን ገንዘብ ገንዘብ አድርጌ አምላክ ልሁን ብሎ አቅዶ ከቃል ጋር ተዋህዶ ያገኘው አይደለም። ያ ይኸው ልብ በሉ። የአዳምን የተፈጠረ ሰውነት ቃል ተዋሃደና ከአብና ከመንፈስ ቅዱስ ጋር እሩይ ያደረገው። አሁን ይሄ በጣም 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 አስደናቂ፣ አስደማሚ፣ በጣም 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 mysterious ነው። በጣም ምስጢራዊ ነው፣ ሩቅ ነው።
የሰው ልጅ አሁን የምታየው ይሄ በሰማይ አለ። ምን ማለት ነው ይሄ? በቃ ገንዘብ ባደረገው ቃል በኩል ከአብ ጋር እዛ ይመሰገናል። እዚህ ተወስኖ ስላየኸው እዚህ ጋር ነው ያለው ብለህ አትወስነው፣ በቃል መልቷልና ነው ሀሳቡ።
ስለዚህ ተመልከቱ፣ በክርስቶስ ውስጥ የሚያመልክና የሚመለክ፣ የሚገዛና የሚገዛ ከተዋህዶ በኋላ የለም። እንደው እንዲህ ብልሳ እንዴ በስጋ እኮ ነው ከእሷ የተወለደው። ስለዚህ በስጋ ስለተወለደ የሰው ልጅ ተብሏል በመጽሐፍ። የሰው ልጅ ከተባለ ራሱን ራሱ ሰው ነኝ እያለ ነው። ስለዚህ የሰው እናት እውነት ሐሰት? መልሶ እውነት ሐሰት? ክህደት ጭምር ተወግዘህ ትወጣለህ።
ቃልና ስጋ ከተዋሃዱ በኋላ ስጋ ለቃል ይገዛል የሚል ቢኖር የተወገዘ ነው ይላል።
በአካል እየተነጋገሩ ነው፣ በምድር ላይ ማለት ነው። እየሰማችሁ ነው አይደለም? ኒቆዲሞስ አለ፣ ክርስቶስ አለ፣ እያወሩ ነው። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም አለና እርሱም አለ በሰማይ የሚኖረው የሰው ልጅ ነው።